ስሜ አዳነች አስፋው ነው። የተደረገልኝ በጣም ብዙ ነው። እግዚአብሔርን አመስግኑ፣ ከኔ ጋር እልል ይበሉ። እግዚአብሔር ከዚህ በፊት ያደረገ ትልቅ ነገር ነበር። ከዚህ በፊት መጥቼ አላውቅም። እዚህ ስመጣ ከዚህ በፊት ነቢዩን የማውቀው በቲቪ ነበረ። አይቼ አላውቅም። እውነት ንስሐ እገባለሁ ሰው ፊት ነቢይን ያኔ ሲያይ ሁሉም ዝም ብሎ ይነሳል ብዬ እንትን ብዬ ነበረ። ከዛ አንድ ጊዜ በህልሜ እንትን ብዬ ማይሆን ህልም አየሁና የ church ብሄድ ነው የኔ ነገር የምፈታው ጌታ ወይ ብዬ ተነሳውና አርብ ቀን ቲቪ ሲከፍት የሱ ቻናል መጣ። ከዛ በቃ ልሂድ፣ እግዚአብሔር የሚያደርግ ነገር ይኖራል። በቃ ውስጤ መጀመሪያ ያለው ቦታ ልክ አይደለም፣ አመለካከቴ ለራሴ ማለት ነው። ከዛ በቃ እዚህ ስመጣ ገረመኝ መንፈስ ቅዱስ። በቃ እንደዚህ ሁኜ አላውቅም። እዛች ጋ ሁኜ በአምልኮ እንትን ብዬ ተደነቅኩት። ልክ ሲሄድ የኔ እህት በፊት ብር ልኬ ወላ ለእኔ እቃ በስነ ስርዓት ማትልኮ ደወለችና እቃ ልኬ ያለው አለች አልኩት። እውነት እግዚአብሔር በዚህ ነቢይ ላይ አለ፣ የምሰራ ነገር አለ፣ አላፍርም አልኩት። እውነት የእግዚአብሔርን እጅ አይቼዋለሁ ያንን ቀን። ከዛ ልክ እቃው እንደዚቹ አርብ ቀን መጥቼ ቅዳሜ እቃ ላከች ከአርባ ምንጭ። ከዛ ጌታ ሆይ፣ የነቢይ ሄኖክ አምላክ እግዚአብሔር ሆይ አታሳፍረኝም፣ አምናለሁ ከባለቤቴ ጋር ይሄ እቃ እንዳያጣላኝ በእውነት ብዬ እቃውን ተረከብኩት። የሚገርም ብር ሽጬ ገረመኝ። ጌታ ሆይ ይሄ ምንድን ነው? የኔ ነገር ለካ እዛ ስለምሰራ ነው ጠላት እስከ ዛሬ ያዘው ብዬ በቃ መጣው። እንትኑን አስራቱን ይዤ መጣው ካገኘው ላይ። የዛን ቀንም እሱን መሰክራለሁ ብዬ ፈርቼ ትቼ ሄድኩት፣ ብሩን አስራቱን ሰጥቼ ማለት ነው። ከዛ በኋላ ግንቦት 18 እዚች ጋር ነበርኩት። ከዛ ነቢይ ግንቦት ለግንባታ ያለ በ18 እያወጀ ነበረ። ከዛ በኋላ በቃ ብዙ ይሄ ደግሞ ጭንገፋ አስቸግሮኝ ነበረ። እኔን ሶስት ጊዜ ጨነገፈ። ከዛ በኋላ ወንድ ልጅ ትወልዳላችሁ ብሎ ሲያውጅ በቃ በእምነት አሜን ብዬ እዛች ጋር ሆኜ አሜን አሜን ያልኩት ተቀብዬ በ19 ጾም ጸሎት ነበረ እዚህ ግንቦት። ከዛ መጣለሁ ብዬ ስል ህመም ጀመረኝ ውስጤ በቃ። ከዛ እንዴ ምንድን ነው ብዬ ጤና ጣቢያ ሲሄድ እርጉዝ ነሽ አሉ። ጌታ ሆይ አልኩት። ከዛ እርጉዝ ነሽ ስለኝ እግዚአብሔር እዛ ቤት እንደምሰራ አምናለሁ፣ የኔን ነገር በቃ ይሄ ይሆናል ብዬ በማክሰኞ ሰኞ ነበረ ጾም ጸሎቱ። ሰኞ አየሁትና ማክሰኞ እዚህ ጋር የሚያጸዱት ጽዳቶች እያዩ ነው፣ ያስመልሰኛል። በቃ ሰው ፊት እዚህ ጋር ሆኜ እየተፋው ነበረ፣ መራቅ በመራቅ ሆኜ እዚህ ጋር ስጸለይ እኔ ደግሞ እንደዚህ ብዬ ወንበር ላይ ተኝቻለሁ። ከዛ እግዚአብሔር የምሰራውን አያለሁ ብዬ ከዚህ በፊትም እንዲህ ያለ አይደል የወጣ፣ አሁን ግን አይወጣም፣ እዚህ ሁኜ የነገሬ ይሰራል ብዬ እዚህ ጋር ተኝቼ ማክሰኞ ቀን ጸሎቱን ተካፍዬ ወደ ቤት ሄድኩ። ጠላት በብዙ መንገድ በቃ በባለቤቴ መጣ፣ ይሄን ሊያስወጣ ፈልጎ ማለት ነው። ወላ ከአንደ ቤቱ ባለቤቴ ስለኝ አይ አላወጣም፣ ይሄ የእግዚአብሔር ክንድ ነው። ባለቤቴ ለእኔ ተጨንቆ ነው። ከዚህ በፊት እንዲህ ያስቸገረኝ ይወጣል፣ አሁንማ አይወጣም፣ ይሄ እግዚአብሔር የተናገረውን ያደርጋል ብዬ በቃ ጌታን አምኜ ይኸው ጌታን አመስግኑ። ይኸው በእናንተ ፊት ይሄን የመሰለ እግዚአብሔር ሰጠ ይሰራል። እግዚአብሔር በነቢዩ አልፎ በጣም ነው የምወድህ፣ በጣም ነው የማከብርህ።
እሺ
ያኔ ብስመው ደስ ይለኛል። ቲቪ ላይ ነው የምስመው። ተነስቼ እያመመኝ ቲቪውን እያየሁ ስማለሁ አንተን።
እሺ አሁን ስንት ወርሽ ነው?
6 ወደ 7 እየሄድኩ ነው።
7 ወር። ልክ እኔ እንዲህ እንዳቀፍኩት ታቅፊው።
Yes፣ አሜን ሃሌሉያ። ልክ ነው። የእግዚአብሔር ሰው የተናገርከውም ይሄ ነው። ወንድ ልጅ ነው ብለህ የዛን ቀን እዚህ ጋር ስንጸልይ ወንድ ልጅ ትወልዳላችሁ እያልክ ስተነብይ አሜን ያልኩ በእምነት የተቀበልኩ ሆነ።
ይሁን አለ።
አሜን። ዝም ብሎ ሁሉ ነቢይ ነው እያለ እንትን ይላል እጭ ብዬ ከዛ አልወደውም እውነት ብናወራ ማለት ነው።
እሺ።
ከዛ በኋላ በህልሜ በቃ የማይሆን ህልም አየውና ጌታ ሆይ ዛሬ የ church ብሄድ ነው ብዬ ቲቪ ስከፍት የአንተ ቻናል መጣ። አላውቀውም። ከዛ በእግሬ እየተንከራተትኩ በቃ መጣው ልጄን ይዤ በሰዓቱ። ከዛ በኋላ በሁለተኛ ጊዜ ግን እዛ ጋር ቁጭ ብዬ መልእክት አምጥተኸኛል።
የተናገርከው መልእክት ጠላት እንደምነሳ በእኔ ላይ ሁለት እጅ እግዚአብሔር እንዳልከው እዛ ጋር ከዛ አየው። እውነት ነው። በዚህ እርግዝና ላይ ብዙ በቃ የተናገርከው ነገር።
የመጀመሪያ ቀን ስትመጪ ግን እዚህ ምን ተሰማሽ?
ምን እኔ እኮ የመጀመሪያ ጊዜ ነው ይሄን በረከት ይዤ የሄድኩት በደስታ። ሲስተሬ ደውላኝ እንዲህ እንዲህ ስለኝ ገርሞኝ በቃ ይሄ የእግዚአብሔር እጅ እዚህ አለ፣ ለእኔ ነገር የምሰራው እዚህ ነው በቃ ብዬ አምኜ ነው ከዚህ የሄድኩት። እውነት።
ጌታ ይባረክ።
አሜን።
በሰላም በጤና በእግዚአብሔር ጉልበት ውለጁ።
አሜን። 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 ከዛ አንድ ካየችው ጸሎት ጊዜ ግራ ገብቶኝ ወደ አንተ የሄድኩት በቃ እብድ መስላለሁ በሰዓቱ፣ አልዋሸሁም። ከዛ በቃ ከህመሜ አንጻር ታይሚ ከሰው ጋር እያወራች ጠጋ ብዬ ጸልይ ብዬ በሆዷ እጅ እንድታስነካ፣ እንደማ ነቢ ከሌለ እሷ ትንካ ብዬ እጅ አስነካው እና እሱም እዛ ጋር ተኝቼ እንዲህ ግንባሬን ያዘ። በቃ ነገር እንደሆነልኝ አምኜ ሄድኩት።
ነይ ነይ፣ ተነሽ ተነሽ፣ አትንበርከኪ አትንበርከኪ። በጌታ በኢየሱስ ክርስቶስ የእግዚአብሔር እጅ ካንቺ ጋር ይሁን። የበረከት ደጆች ሁሉ ይከፈቱ። ነይ፣ በኢየሱስም ይሄን ልጅ እቀፊው። የሐኪሞችንም እግዚአብሔር የአጋንንትንም ማንኛውን ውጊያ አልፎ ይወለድ። ይሁን አለ። ተባረኪ፣ ከፍ በይ። ሳትስሚኝ ሳትስሚኝ ሄድሽ እኮ። ተባረክ።
ክብር ለጌታ ይሁን። እግዚአብሔር እዚህ ቤት ይሰራል። ክብር ስጡልኝ ለጌታ። እኔ ምስክርነት አለኝ ምለው ጳጉሜ 3 እዚህ ቤት ነገራችሁን ቀብራችሁ ትሄዳላችሁ። Prophet ንፍሮ አዘጋጅተን ነበረ ምን ቀብረው በልተ ቀብረን ንፍሮ በልተን ነበረ የምንሄደው እያለ ያውጅ ነበረ። እኔ በዛን ቀን በጣም አሜን ብዬ ተቀበልኩኝ። ጌታ በጣም ትልቅ ነገር ነው ያደረገልኝ። Sinus በጣም ለአንድ አመት ምናምን አፍንጫዬን ያፍነኝ ነበረ። እዚህ የዛን ቀን አራገፍኩኝ። እሱንም እዛን ክብር ለጌታ። ሌላ ዘርዘሪቼ oil ከዚህ ገዝቼ ሄድኩኝ። የዛን ቀን አደገኛ ዝናብ ዘንቦ ነበር። እዚህ ወንበር ስናስተካክል ነበረ እንደውም እና oil ኡን ጌታ በዚህ oil ላይ ይሰራል። እውነት በ prophet ላይ ያለው ቅባት እውነት ይሄ ዘይት ላይ ስላለ እኔ በሄድኩበት ሁላ እየጣስኩ ነው የሚሄደው ብዬ ዘሬን ዘርቼ ዘይቱን ይዤ ገባሁኝ። ሲሄድ ልጄ 2 ዓመት ከ8 ወር አትሄድም ነበረ እና ዘይቱን ቀባሁኝ። ሁለተኛም ቀን የ prophet የሄኖክ አምላክ እውነት እዚህ ዘይት ላይ ይሰራል ብዬ ልጅቷ በንበርክክ ነው ችላም አትሄድም ችላም አትሄድም እና ቆማ ሄደች በሶስተኛ ቀን። ክብር ለጌታ። ክብር ስጡልኝ። እውነት እዚህ ቤት ቅባት አለ። እውነት በ prophet ላይ እውነት ኃይል አለ።
ኢየሱስ ጌታ።
አሜን። ክብር 2 ዓመት ከ8 ወር።
የስንት ዓመት ልጅ ነች? መሄድ አትችልም ነበር።
አትችልም።
በስንት ጊዜው ነው መራመድ ያለበት ልጅ?
በአንድ ዓመት ከምናምን።
በአንድ ዓመት ምናምን ትራመዳለህ። ያንተ ልጅ ግን ስንት ዓመት ነው ያልተራመደች?
2 ዓመት ከ8 ወር።
Almost 3 ዓመት ሊሞላት።
3 ዓመት ሊሞላት።
ስንት ቀን ቀባሃት ዘይቱን?
3 ቀን።
በሶስተኛው ቀን ተራመደች፣ አለች አለች።
ሄደች፣ ሮጠች። የለችም፣ የለም፣ ክፍለ ሀገር ነች።
ዛላ ካፓ ባታካ።
አሜን። ሁለተኛ ምስክርነቴ ደግሞ እዛው oil ኡን ወደ ጉጂ አካባቢ ነው አዶላ ዘይቱን እዛ ነው ይዤ የሄድኩት። Mother ግፊት አለባት እና አፏን ሁሉ እንትን ብሏታል፣ ግን በጌታ ነች። ግፊትም በዛ oil እግዚአብሔር ሰርቶ ላይ ክብር ለጌታ ስጡልኝ።
ምን ሆነ? የ mother ምን ሆነ?
ግፊቱ የለም በቃ አሁን ስትለካ
አቻካታሳ።
ስትለካ የለም ግፊቱ፣ ነፃ ነች።
ክብር ለኢየሱስ ይሁን።
አሜን። ክብር ለጌታ ይሁን። ሌላው ደግሞ ከዚህ ሲሄድ በ mother ቤተሰቦች ላይ የሚሰዋ መስቀልን ምክንያት በማድረግ ከመስቀሉ በስተጀርባ የሆነ የሚሰዋ ነገር አለ እና እውነት የ prophet የሄኖክ አምላክ እውነት በዛ እንትን ላይ አይሰዋም፣ ያ ነገር ጣልቃ ይገባል ጌታ ብዬ እንትን ብዬ ነበር። ሲሄድ መስከረም 17 ላይ የሚከበረው እንትን ቀረ ሳይታረድ። ክብር ለጌታ ይሁን።
ዞባ ካባት።
እና ማንን ይዛታል? የእናቴ እናት አሉ፣ 80 ዓመታቸው ነው። እሳን ወደ ውጭ ስትወጣ አፏን እንትን ብሎ ጣላት ውጭ፣ መንፈሱ ስላልታረደ ማለት ነው። ከጣላት በኋላ መንፈሱ በጣም እንትን ስላላት ወደ ቤት አስገቧት። በቃ ልትሞት ነው። ቤተሰብ ምናምን ተሰበሰበ፣ ተጠራራ። ከሐዋሳ ከሁሉም ቦታ ተጠራራ። ከዛም አዎ።
ሁሉም ስላልታረደ ነው ይላል።
ከዛም በኋላ ልክ ለማዘር ደወለችልኝ። እናቴ እንደዚህ እንደዚህ ነው ስል ቶሎ በይና ዘይቱን ይዘሽ ሂጂ፣ ዘይቱን ይዘሽ ሂጂና የነቢይ ሄኖክ አምላክ በይና እነዛ አማኝ ስላልሆኑ አብዛኛው ዝም በይና ቀቢና ደባብሻት። ከዛን አፏ ላይም እንደዚህ አድርጊው። በማንኪያ ነበር የሚሰጣት ወተት። ከዛን ያን ነገር አደረገች። ሁለተኛ ቀን ስታደርግ ምግብ መብላት ጀመረች፣ ተነሳች አሮጊቷ። ክብር ለጌታ ይሁን።
አሜን።
እግዚአብሔር አለ እዚህ ቤት።
አሜን።
በ prophet ላይ እግዚአብሔር ለምድሪቱ ቀብቶ ያስነሳል። ነቢይ ነው። ክብር ስጡልኝ። ክብር ለጌታ
ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።